ከማገጠችበት ምን ያድርጋት? ይግደላት ማለት ነው። ላ፣ አላህን ፍሩ ወንድሞቼ። የምንናገራት ነገር እያንዳንዷ እኮ ሙሐሰብ ነን እኮ ነገ የውመል ቂያማ። ከማገጠችበት ይግደል የሚል ሸሪዓ አለ? የለም፣ ወላሂ የለንም። ሴት ልጅ ባለትዳር ሆና ከማገጠችና ዚና ከሰራች ባሏ አይደለም እኮ የሚገላት፣ አባቷ ወንድም አይደለም እኮ የሚገላት። የሸሪዓ ፍርድ ቤት የሸሪዓ ዳኛ ቃዲ ፊት ቀርባ ምስክር ቆሞ ብዙ process ኦች ተሄድ እኮ ነው እዛ ላይ የምትገደለው ተቀጥቅጣ በድንጋይ። ሚስትህን ወንድ ላይ ተይዛ ብታገኛት አንተ እንድትገላት እኮ የተፈቀደልህ ሸሪዓ እኮ አልፈቀደልህ። ወደ ቃዲ ነው የምታመላክተው። ይህ ሁላ የኢማናችን ድክመት እኮ ነው። ኧረ እባክህ ሚስት ተኝታ ማትቀና ምናምን ልትሉ ትችላላችሁ። ላ፣ በሸሪዓ ስር የምናድር ከሆነ፣ በሸሪዓ የምንተዳደር ከሆነ እያንዳንዷን ነገር በሸሪዓ ነው መመዘን ያለብን። ሚስት ስትማግጥ አገኘሃት ግደላት የሚላል ወላሂ የለም፣ የለም። ወንድ ከሆንክ ያማጋጣ ከወንድ ስግደለ ወንድ ከሆንክ ፈሪ comment ላይ አንብባችሁ።
ሰላም ጤና ይስጥልኝ ውድ አድማጮቻችን፣ እንደምን አላችሁ? እንግዲህ በኢትዮጵያ ዘመን መለወጫ በጀርመን ከተማ ላይ አንዲት ኢትዮጵያዊ አሰቃቂ በሆነ ሁኔታ መገደሏ ይታወሳል። ያቺ ኢትዮጵያዊትም የተገደለችው በ35 ዓመቱ አንጋፋ የኦሮምኛ ሙዚቃ አቀንቃኝ ታጁ ሹሩቤ ሲሆን እሷም ደግሞ ባለቤቱ ሂልዋ ኩዊን ነች። ከወደ ጀርመን እየተሰማ የሚገኘው መረጃ እንደሚያሳየን ከሆነ ሰውየው መሰቀል እንዳለበት ነው። ግን ደግሞ ሰውየው አሳማኝ ማስረጃዎችን አሳማኝ ዶክመንቶችን በእጁ ይዟል የሚሉ ሰዎች አሉ። እንግዲህ ለዚች ልጅ ሞት ምክንያት ነው ተብሎ የተጠቀሰው ሰውየውም ገዳዩ ማለት ነው ታጁ ሹሩቤ ወደ እስር ቤት ከመግባት በፊት በፌስቡክ አካውንቱ ላይ እንደጻፈው ከሆነ እሷ ከተለያዩ ወንዶች ጋር እንደምትማግጥበት እንደዚሁም ደግሞ እሱን ትታ ወደ ሌላ ወንድ ለመሄድ እንዳሰበች ነው እንግዲህ እየተገለጸ የሚገኘው። ከዛም ባለፈ ደግሞ ታጁ ሹሩቤ ከሌላ ሴት የሚወልደው ወንድ ልጁ እንዳጋለጣትና እሷም በተለያየ ጊዜ እሱ ባለቤቷ ቤት በማይገኝ ሰዓት ቤት ውስጥ ከወንድ ጋር እንደምትገኝ ያንንም መረጃ ደግሞ ለባለቤቷ የሰጠው እሱ እንደሆን እየተገለጸ ይገኛል። ታዲያ አሁን በዚህ ሰዓት ታጁ ሹሩቤ በፌስቡክ አካውንቱ ላይ ከኢትዮጵያ ካመጣውሽ በኋላ እኔን ትተሽ ወደ ሌላ ወንድ ለመሄድ ካሰብሽ እዚህ ጀርመን ነፃነት አለ በሚል ሐሳብ ተነስተሽ ከማንም ወንድ ጋር እንደፈለኩ እሆናለሁ ብለሽ የምታስቢ ከሆነ እኔ መሆን ካልቻልሽ የማንም እንዳትሆኚ እገልሻለሁ በማለት ነው እንግዲህ በፌስቡክ አካውንቱ ላይ እየጻፈው። ያንንም ከጻፈ በኋላ እኔ ከዚህ በኋላ ወደ እስር ቤት ሄጃለሁ በማለት ወደ እስር ቤት መሄዱ ይታወሳል። አሁን ላይ ግን እየተሰማ የሚገኘው እሱን ከእስር ቤት ነፃ ሊያወጣው የሚችል document ቪዲዮ በእጁ ላይ እንዳለ እየተገለጸ ይገኛል። ያን ቪዲዮ እንግዲህ እሷ ከተለያዩ ወንዶች ጋር ስትማግጥ የሚያሳይ ቪዲዮ እንደሆን ነው እየተገለጸ የሚገኘው። በዛም ተነሳስቶ ያ ቪዲዮ እሱንም ከእስር ቤት ነፃ ሊያወጣው ይችላል እየተባለ ነው። ከዚህም ባለፈ ደግሞ በፍጹም እሷ ከተለያዩ ወንዶች ጋር አትተኛም፣ አትማግጥም፣ ልጅቷ ንጹህ ነች። ግን ደግሞ ከሰዎች ጋር በጣም በትንሽ ፍጥነት እንደምትግባባና ከሰዎች ጋር መሳቅ መጫወት እንደምታበዛ በዛም ደግሞ እሱ በክፉኛ እንደሚቀና ነው እየተገለጸ ያለው በታጁ ሹሩቤ ጓደኞች ማለት ነው። አይደለም ከወንዶች ጋር ከሴቶች ጋር እንኳን ስትስቅ ደስተኛ አይሆንም በማለት ይገልጹታል ጓደኞቹ። ከዛም ባለፈ ደግሞ እሱ ወደ ስራ በሚሄድበት ሰዓት ለ8 ወር ያክል እሷ ላይ ቤት ቆልፎባት እንደሚሄድና ቤት ውስጥ ለብቻዋ እንደምትውል እየተገለጸ ይገኛል። ይሄ ሁሉ ታዲያ የሚፈጸመው እሱ በቅናት ተነስቶ ስለሚቀናባት በማለት ነው እየገለጹ ያሉት። ግድያው የተፈጸመው በኢትዮጵያ ዘመን አቆጣጠር መስከረም 1 ቀን ሲሆን ታዲያ መስከረም 1 ቀን በጀርመን ከተማ የሚገኙ ኢትዮጵያውያን አንድ ላይ ተሰባስበው የኢትዮጵያን ዘመን መለወጫ ለመቀበል ተሰባስበው እንደነበር እየተገለጸ ይገኛል። በዛም በዓል ላይ ዝነኛው አቀንቃኝ ታጁ ሹሩቤና እንደዚሁም ደግሞ ባለቤቱ ሄልዋ ኩዊን ተሳትፈው እንደነበር ነው እየተገለጸ የሚገኘው። ታዲያ ምን እንደሆነ ባልታወቀበት ሁኔታ ታጁ ሹሩቤ ወደ ቤቱ ይሄዳል። ወደ ቤቱ ይሄድና በአስቸኳይ ለባለቤቱ ለሄልዋ ኩዊን ይደውልላታል።
በአስቸኳይ እንድትመጪ ብሎ በማለት ይላታል። እንግዲህ እሷም ዝግጅቱ ሳያልቅ ልመጣ አልችልም፣ ዘመን መለወጫ እያከበርን ነው፣ አንተስ ስለምን ሄድክ? ዝግጅቱ ሲያልቅ እመጣለሁ ብላ ትለዋለች። እሱም በንዴት በቶሎ የማትመጪ ከሆነ ራሴን ለማጥፋት እገደዳለሁ ብሎ ይላታል። እንግዲህ እሷም ይህንን በሰማች ሰዓት በድንጋጤ በአስቸኳይ ወደ ቤት እንደሄደች ነው እየተገለጸ የሚገኘው። ታዲያ ወደ ቤት ስትሄድ እየተመለከተችው ታጁ ሹሩቤ ከሌላ ሴት የሚወልደው ወንድ ልጁ አንድ ላይ ተቀምጠው ትመለከታቸዋለች። ምን እንደሆነም በዛው በድንጋጤ ትጠይቀዋለች። ለምንድን ነው ቶሎ እንድመጣ የደወልክልኝ? ምን ሆነሃል? በማለት ትለዋለች። እሱም ልጁን ውጭ ውጣና ተጫወት በማለት ያዘዋል። ልጁም የአባቱን ትዕዛዝ በመቀበል ከቤት ይወጣና ወደ ውጭ ለጨዋታ ይሄዳል ማለት ነው። ታዲያ በዛ መካከል ላይ ታጁ ሹሩቤ በር ይዘጋና ከባድ ጭቅጭቅ እንደተነሳ ነው እንግዲህ ከልጁ መስማት እንደተቻለው። ልጁ ለጨዋታ ውጣ ይባል እንጂ ደጅ ላይ ቆሞ እንደነበር ነው እንግዲህ ለፖሊስ ከሰጠው መረጃ መስማት እንደቻለው። ከባድ የሆነ ጩኸት እየጮሁ እንደነበረ፣ በእኔ ላይ ትማግጫለሽ፣ በእኔ ላይ ከሌላ ወንድ ጋር ሄደሻል በማለት በተደጋጋሚ አባትየው እየጮኸ እየደበደባት እንደነበር ነው እንግዲህ ልጁ ለፖሊስ ያሳወቀው። ታዲያ ልጁ ያንን ጩኸት እንደሰማም በፍጥነት ወደ አባቱ ጓደኛ በመደወል አባቴና እናቴ እየተጣሉ ነው፣ እባክህ በቶሎ እንድትመጣ በማለት እንደነገረውና ያ የአባትየው ጓደኛም በመጣ ሰዓት የጓደኛውን ባለቤት ሂልዋ ኩዊንን ነፍሷን ማዳን እንዳልቻለ፣ ታጁ ሹሩቤ ቀደም ብሎ ባለቤቱን ገሏት እንደነበር ነው እንግዲህ እየተሰማ የሚገኘው። ዝነኛው አቀንቃኝ ታጁ ሹሩቤ ባለቤቱን በገመድ ካነቃት በኋላ እንደዚሁ በስለት የተለያዩ ቦታዎች ላይ በመውጋት ዘግናኝ በሆነ ሁኔታ ሕይወቷን አሳጥቷታል፣ ነፍሷን አስጠፍቷታል ማለት ነው። ታዲያ ይሄ ሁሉ የተከሰተው በቅናት እንደሆነ እየተገለጸ ይገኛል። ባለቤቱ ሂልዋ ኩዊን ገና ከኢትዮጵያ ወደ ጀርመኒ ከሄደች አንድ ዓመት እንዳልሞላት እየተገለጸ ነው። በዚሁ አጋጣሚ ታዲያ በሂልዋ ኩዊንና በታጁ ሹሩቤ መሃል ላይ ምንም አይነት ልጅ እንደሌለ ነው እየሰማን የምንገኘው። በመካከላቸው ልጅ እንደሌለ ግን ደግሞ ሁለቱም ባለቤቱ ሂልዋ ኩዊንም አንድ ወንድ ልጅ በድሬዳዋ ከተማ እንዳላት እንደዚሁም ታጁ ሹሩቤ በጀርመን አንድ ወንድ ልጅ እንዳለው እየተገለጸ ይገኛል። ታጁ ሹሩቤ ባለቤቱ ሂልዋ ኩዊንን ዘግናኝ በሆነ ሁኔታ ከገደላት በኋላ በቀጥታ ወደ ፌስቡክ አካውንቱ በመሄድ እኔ ከኢትዮጵያ ወደዚህ ያመጣሁሽ ሚስቴ እንድትሆኝ ነው፣ አንቺ ግን የሌላ ሰው ሚስት ትሆናለሁ ብለሽ ካሰብሽ የኔ ካልሆንሽ የማንም አትሆኝም ብሎ ፌስቡክ አካውንቱ ላይ ከጻፈ በኋላ በቀጥታ የሄደው ወደ ፖሊስ ጣቢያ ነው። ወደ ፖሊስ ጣቢያም በመሄድ ባለቤቴን ሂልዋ ኩዊንን ገድያታለሁ በማለት ቃሉን እንደሰጠ እንግዲህ ከጀርመን ፖሊሶች መስማት ችለናል። የጀርመን ፖሊሶችም የአቀንቃኙን ታጁ ሹሩቤን ቃል ከተቀበሉ በኋላ በቀጥታ ወደ ቤቱ እንደሄዱ ነው እየተገለጸ የሚገኘው። ወደ ቤቱ ከሄዱ በኋላም የተመለከቱት ባለቤቱ ሂልዋ ኩዊን ዘግናኝ በሆነ ሁኔታ በገመድ ታንቃና በስለት የተለያየ ቦታ ላይ ተወግታ ሞታ ነው የተገኘችው። የጀርመን ፖሊስም የሞተችበት ምክንያት ምን እንደሆነ እንዳላወቀና ጉዳዩንም እየተከታተለው እንደሚገኝ ገልጿል። ታዲያ በዚህ ሰዓት ታጁ ሹሩቤ በኢትዮጵያ ሄጄ ልዳኝ ብሎ መጠየቁም እየተሰማ ይገኛል። ውድ አድማጮቻችን፣ እንግዲህ ለሟች ለሂልዋ ኩዊንና እንደዚሁም ለሂልዋ ኩዊን ነፍስ ይማር ለማለት ፈልጋለሁ። እንደዚሁም ደግሞ ለእናትና አባቶቿ፣ ለወዳጅ ዘመዶቿ በአጠቃላይ መጽናናትን እመኛለሁ። ውድ አድማጮቻችን፣ ስለምትከታተሉኝ ስለምታደምጡኝ ከልብ አመሰግናለሁ። በቀጣይ ያሉ አዳዲስ መረጃዎችን እንደዚሁ ይዤላችሁ የምመጣ ይሆናል። ሰላም ሁኑልኝ።